የእመቤታችን የቅድስት ድንግል ማርያም የአስራት ልጆች በእግዚአብሔር ሰላም እንደምን አረፈዳችሁ? እንደምን አረፈዳችሁ? አሜን። የሚያስተምር አሜን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንደ እግዚአብሔር አምላክ ቸርነት፣ እንደ እግዚአብሔር አምላክ ፈቃድ መምህር ሆይ ስንጠፋ አይገድህምን በሚል ርዕስ እንማማራለን። የሚያስተምር፣ የሚመክር፣ የሚገስጽ እግዚአብሔር በእኔ በደካማው በኃጢአተኛው አንደበት እንዲያስተምር ለእናንተም ለሁላችሁ ለምንሰማ 30፣ 60፣ 100 የምናፈራበትን ጥበብ ምስጢሩን ይገልጽልን ዘንድ እግዚአብሔር ቸርነቱ አይለየን። የእመቤታችን የቅድስት ድንግል ማርያም አማላጅነቷ እናትነቷ ከሁላችን ጋር ይሁን። መምህር ሆይ ስንጠፋ አይገድህምን? ከዕለታት በአንድ ቀን አባታችን አባ መቃርስ ይላል በገድላቸው በበረሃ ሲጓዙ አንድ ገበሬ ያያሉ እና ይህ ገበሬ በጣም የሚደክም፣ በጣም የሚለፋ፣ ከለፋውና ከደከመው አንጻር ሲነጻጸር ግን የሚያገኘው ገቢና የሚያመርተው ምርት በጣም ትንሽ የሆነበት፣ በብዙ ፈተና የሚለፋ፣ የሚወድቅ፣ የሚነሳን አንድ ገበሬ ይመለከቱና ወደ እግዚአብሔር ያለቅሳሉ ይላል። እግዚአብሔር አምላክ ሆይ፣ በእውነት ይህንን ገበሬ አትወደውምን ወይ? ወይስ የእሱ ድካም አያሳስብህም? የእሱስ ነገር ምንም አይሰማህምን? ስለምንስ የዚህን ሰው ፈቃድ ማን ነው ሰቃዩን የዚህን ሰው ድካሙን ፈቀድክ እያለ ወደ እግዚአብሔር ለመነ ይላል። በዛን ሰዓት የእግዚአብሔር መልአክ ተገልጦ በራእይ ወደዚያ ሰው ወሰደው፣ ወደ ገበሬው። ገበሬውም አንድም አይደለም ሁለትም አይደለም ለብዙ ዓመታት በብዙ ድካም ትንሽ ምርትን እያገኘ ባገኘው ምርት ግን እግዚአብሔር አምላኩን ሲያመሰግን በዚህ ልፋትና በዚህ ውጣ ውረድ ውስጥ ሕይወቱን በሙሉ ከእግዚአብሔር ጋር ሲኖር አሳየው። አንተ እንዳሰብክና አንተ እንደወደድክ ግን እግዚአብሔር ሰጥቶት ቢሆን ኖሮ እግዚአብሔር አምላክ እንደነገረህ በራእይ ላሳይህ ይልና ዳግም ሌላ ራእይ ያሳየዋል። እሱም ምንድን ነው? ይህ ገበሬ በጣም በትንሽ ድካም ብዙ ትርፍ አትርፎ ብዙ ገንዘብን አግኝቶ ከዛ እግዚአብሔር አምላኩን ሲረሳ። ስለዚህ አባ መቃርስ ሆይ እግዚአብሔርን አታውቅምና ዝም በል፣ ቢቻልህ ስለዚያ ገበሬ ጽናት ጸልይለት ብሎ አለው ይላል። ይህንንም እየነገረው ትልቅ አውሎ ነፋስ ተነሳ። አውሎ ነፋሱም ገበሬው ይኖርበት የነበረችውን ደሳሳ ጎጆውን እንዲሁም ንብረቱን ሁሉ ጥርግርግርግ አድርጎ ወሰደበት። ያም ገበሬ በፍጹም ለቅሶ ወደ እግዚአብሔር ለመነ ይላል። ዛሬ በቅዳሴያችን የተነበበውን ወንጌል ላስታውሳችሁ። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በታንኳ ሆኖ ባህርን ለመሻገር ወጡ። በዛን ሰዓትም ታላቅ አውሎ ነፋስ ታላቅም ወጀብ ተነስቶ መርከቧን ወይም ታንኳዋን እስኪገርናት ድረስ ተናወጠ ይላል። በዚህን ሰዓት ሐዋርያት ፈሩ። የማርቆስ ወንጌል ምዕራፍ 4 ቁጥር 35 እስከ 41 ያለውን አንብብላችሁ። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎችም ታንኳዎች ከእርሱ ጋር ነበሩ። ብርቱ ነፋስም አውሎ ነፋስም ተነስቶ ውሃው በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳ ውስጥ ይገባ ነበር። እርሱ ግን በስተኋላ ትራስን ተንተርሶ ተኝቶም ነበር። አንቅተውትም መምህር ሆይ ስንጠፋ አይገድህምን? አሉት። ነቅቶም ነፋሱን ገሰጸ፣ ባህሩም ዝም አለ፣ ጸጥም አለ። ነፋሱም ተወ፣ ታላቅም ጸጥታ ሆነ። እንዲህም የምትፈሩት ስለምንድን ነው? እንዴትስ እምነታችሁ ወዴት አለ? አላቸው። እጅግም ፈሩና እንዲህ ነፋሳትና ባህራት የሚታዘዙት ይህ ማን ነው? ተባባሉ ይላል። ዛሬ እግዚአብሔር አምላክ ቢፈቅድ እንግዲህ እኛነታችንን፣ ሃይማኖታችንን፣ እግዚአብሔር ላይ ያለንን ተስፋ፣ እኛ እግዚአብሔር ላይ ያለንን አመለካከት ሊለውጡ የሚችሉ ፈተናዎች በሕይወታችን ይመጣሉ። እነዚህ ፈተናዎች ከሶስት ቦታ አንጻር ይመጣሉ። እነሱን የምንመለከትበትን እናያለን። እንደ እግዚአብሔር ቸርነት እንግዲህ በመጀመሪያ ያየነው አሁን ሐዋርያት የተፈተኑበት አይነት ፈተና ነው። ይህም ምንድን ነው? በታንኳ ውስጥ ሆነው ወጀብ አውሎ ተነሳባቸው። ይህ የሚያሳየን የመጀመሪያው አይነት ሃይማኖታችንን ወይም እኛነታችንን ወይም እግዚአብሔር ጋር ያለንን ትስስር ሊፈትን የሚችል ፈተና ከኛ ውጪ ባሉ፣ ከኛ ቁጥጥር ውጪ ባሉ ነገሮች እንደሚፈጠር። ታንኳ የተባለው የእያንዳንዳችን ሕይወት ነው። በታንኳ ውስጥ ጌታችን አለ። ታንኳዋ በባህር፣ በነፋስ እንዲሁም በአውሎ በጣም ትታወክ ነበር። እንግዲህ ይህ ማለት በሕይወታችሁ በሕይወታችን ስንኖር አውቀንም ሳናውቅም በሚገጥሙን ከኛ ውጪ በሆኑ ነገሮች እንደምንፈተን። ለምሳሌ በሽታ አንዱ ነው። በሽታ ሁሉንም የሚፈትነው፣ መርጦ እከሌን እከሌን አይልም። አሁን በቅርቡ ያሳለፍነው ትልቅ በሽታ ነበር አይደል? ዓለምን ሁሉ ያናወጠ ማለት ነው። ከኛ ውጪ ነው። ምንም ልናደርገው አንችልም። የህይወት ውድነት አይደል? አሁን በሀገራችንም በኢትዮጵያ የሚነገረው ኑሮ ተወደደ፣ ህይወት ከበደ፣ ይህም ከኛ ውጭ ነው። እኛና እናንተ መክረን ዛሬ የምንለውጠው ነገር አይደለም። ከኛ ውጭ ያለ ግን በጣም የሚፈትነን ነገር ነው። እና በዚህ በመሳሰሉ ነገሮች ህይወታችን ይታወካል። ሲታወክ ሐዋርያቱ እንዳሉት የምንልበት ጊዜ ይመጣል። ጌታዬ ዝም የምትለው ግን ለምንድን ነው? የእኔ መጥፋት አያሳስብህም? የኔ ነገር አያሳስብህም? አይገድህም የኔ ነገር? ሐዋርያቱ እንደተናገሩት ማለት ነው። ጥያቄ ልጠይቃችሁ፣ ሐዋርያት ምን ላይ አጠፉ? ታንኳ ውስጥ ነበሩ፣ ማዕበል ተነሳባቸው። በዚህም ሰዓት ጥፋታቸው ምንድን ነበር? በመጀመሪያ ፈሩ ይላል። እንግዲህ እንድናስተውል ሁለት ነገሮችን ላንሳላችሁና ሁለተኛው ነጥብ እንሄዳለን። በመጀመሪያ አንደኛው ትክክል ያልሆነው ነገር የሐዋርያት ፍራቻቸው ነው። ለምን መሰላችሁ? ማዕበል፣ መከራ፣ ችግር፣ ስቃይ መምጣቱ አይደለም ቁም ነገሩ። ለሁሉም ይመጣል። ሐዋርያት ብቻ እኮ የነበሩባት ታንኳ አልነበረችም። ብዙ ታንኳዎችም ነበሩ ይላል አይደል? ሌሎች ታንኳዎችና ሐዋርያት ያሉበት ታንኳ የሚለየው በሐዋርያት ታንኳ ውስጥ ማን አለ? ጌታችን አለ። ስለዚህ ቁም ነገሩ ጌታችን ከኛ ጋር እንዳለ ማስተዋል ነው እንጂ በዓለም ፈተና አንፈተን ማለት አንችልም። መከራ መምጣቱ ለእኛ ብቻ የሚለይ አይደለም፣ ወር ለእኛ ተመርጦ የሚመጣ ፈተና የለም። ግን ከኛ ውጪ ያሉ እኛ ማንቆጣጠራቸውና እኛን ሊፈትኑ የሚችሉ ብዙ ነገሮች ይፈጠራሉ። በዚህን ሰዓት ሃይማኖታችን ወይም እምነታችን በእግዚአብሔር ላይ ያለን ተስፋ ጥርጥሩ ሲገባ፣ ጥያቄው ሲገባብን እንድናስተውል የሚያስፈልገው የመከራውን ነገር አይደለም። መከራውን ግን የሚያሻግረን ጌታችን ኢየሱስ ክርስቶስ አብሮን እንደሆነ ነው። ሐዋርያት ያላስተዋሉት ስለምን ትፈራላችሁ የተባሉት ለዛ ነው። ምን ያስፈራችኋል? እናንተ እኮ ክርስቲያኖች ናችሁ። እናንተ እኮ ጌታችን ኢየሱስ ክርስቶስን የምትከተሉ ናችሁ። እናንተ እኮ አብሬያችሁ ያለሁ ነኝ። ለምን ትፈራላችሁ? የመጀመሪያው ጥያቄ ይሄ ነበር። ከዛ ይቀጥልና ፍራቻው ምን አመጣ? የእምነት መሸርሸር አይደለ? ፈሩ። ምክንያቱም ሲናወጥ ሲመለከቱ ፈሩ፣ ደነገጡ። እሱ ይሻገርና ግን አይ እግዚአብሔር ትቶኛል ማለት ነው፣ አይ ስለኛ አይገደውም፣ ብንጠፋ ምንም አይመስለውም ማለት ነው እግዚአብሔር ወደሚል አይነት ጥርጣሬ ውስጥ ይከታል። አያችሁ፣ መፍራት እንዳለ ነው። ከዛ ደግሞ የእምነት መሸርሸር ደግሞ ሌላው መከራ ነው። ሐዋርያት ፈሩ፣ እምነታቸውን ተጠየቁ። ለምን ፈራችሁ አላቸው። ከዛ ግን በሁለተኛ ደረጃ እንድናስተውል የሚያስፈልገው በመጀመሪያ ጌታችን አብሮን ስለሆነ ቁም ነገሩ ከክርስቶስ ጋር መሆናችን ነው እንጂ ፈተና ውስጥ መግባታችን አይደለም። ፈተና ከኛ ስለማይቀር። በሁለተኛ እንድናስተውል የሚያስፈልገን ነገር እግዚአብሔር አምላክ እነዚህን መከራዎች የሚፈቅደው በመከራ ውስጥ ማለፋችን ስለሚጠቅመን ነው። በመከራ ውስጥ መግባታችን፣ ከመከራ ውስጥ ደግሞ መቆየታችን፣ ከክርስቶስ ጋር ተባብረን እግዚአብሔርን ተስፋ አድርገን ይህን መከራ አልፈን መገኝ መውጣታችን ደግሞ ስለሚጠቅመን ነው። ሐዋርያት እኮ በመጀመሪያ የፈሩት ፍርሃት ነበር አይደል? ማዕበሉ ሲያዩ ፈሩ ይላል። ለምን ፈራችሁ ብሎ ጌታም ተቆጣቸዋል። በመጨረሻ ግን ፈሩ ይላል ተመልሶ። የፈሩት ግን አፈራር ይለይ ነበር። ስለምንድን ነው የፈሩት? ባህሩም ወጀቡም ሲታዘዙለት አይተው ፈሩ ይላል። አያችሁ፣ የሚቀጥለው መፍራት እግዚአብሔርን መፍራት ነው። ምክንያቱም የእግዚአብሔር ኃይል ይገለጣል። በሕይወታችን በምናሳልፋቸው ውጣ ውረዶች፣ በሚገጥሙን ችግሮች ውስጥ እግዚአብሔርን ተስፋ አድርጎ በዚህ መከራ ውስጥ መጽናት በኋላ እምነታችን እንዲጸና ያደርጋል። ሐዋርያት እኮ ባይፈተኑ፣ ሐዋርያት ባይፈተኑ፣ ይህ ወጀብ ባይገጥማቸው፣ ጌታ ይህን ወጀብ እንዳይመጣ አድርጎት ቢሆን ኖሮ ሐዋርያት መከራ ሲመጣ ምን እንደሚሆኑ ወደፊት አያውቁም ነበር። እንዴት ነው ያላስተማረ አስተማሪ ይሆናል እንዴ? ያልተማረ እኮ አስተማሪ ሊሆን አይችልም አይደለ? እንደዛ ማለት ነው። ሐዋርያት ከክርስቶስ ጋር እጅ ለእጅ ይዘው መከራን ስላለፉ፣ መከራ ማለፍ ምን እንደሆነ ስላስተማራቸው ነገ መከራ ሲገጥመው ሌላውን ሰው ማጽናናት ይችላሉ ማለት ነው። ስለዚህ በመጀመሪያ የእግዚአብሔርን እና የእኛን ግንኙነት ፈተና ማን ነው መከራ ጥያቄ ውስጥ ሊከቱ የሚችሉ መከራዎች የሚመጡት ከየት ነው? ከውጭ። እኛ ልንቆጣጠራቸው፣ እኛ ልንገድባቸው፣ እኛ ልናቆማቸው ከኛ ውጪ በሆኑ ነገሮች ፈተና ይመጣል። በዚህን ሰዓት ጥርጥር ውስጥ መግባት አያስፈልግም። ምክንያቱም ክርስቲያኖች ነን። ክርስቲያን ስንሆን ከማን ጋር ነን? ከእግዚአብሔር ጋር። እግዚአብሔር ከማን ጋር ነው? ከእኛ ጋር ነው። በመዝሙረ ዳዊት አምላካችን መጠጊያችንና ኃይላችን ባገኘንም ታላቅ መከራ ረዳታችን ነው። ስለዚህ ይላል ምድር ብትናወጥ ተራሮችም ወደ ባህር ልብ ቢወርዱ እኛ ግን አንፈራም። በመጀመሪያ ፈተና ከውጭ ይመጣል። በሁለተኛ እንዲሁ በወንጌል በሉቃስ ወንጌል በምዕራፍ 10 ከቁጥር 38 እስከ 42 ላይ ስለ እኔ ግድ አይሰጥህምን ብላ የጠየቀች አንዲት ሴት አለች። እውነት የኔ ነገር አያሳስብህምን? ላንብብላችሁ። በሉቃስ ወንጌል በምዕራፍ 38 ቁጥር 42 ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለችም አንዲት ሴት በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣም ነበር። ማርታ ግን አገልግሎቷ ስለበዛባት ባከነች። ቀርባም ጌታ ሆይ እኔ እሰራለሁ፣ እህቴ ብቻዬን ስትተወኝ አይገድህምን አለችው ይላል። እኔ እደክማለሁ፣ እህቴ ደግሞ ብቻዬን ስትተወኝ አይገድህምን አለችው ይላል። ልክ ሐዋርያት እንደጠየቁት አይነት ጥያቄ ማለት ነው። ጌታችን ምን ብሎ መለሰላት? እንኪያስ ይቅርታ፣ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካሙን ዕድል መረጠች፣ ከእርሷም አይወሰድባትም አላት ይላል። እንግዲህ በመጀመሪያ ምን ተነጋገርን? ሃይማኖታችንና እምነታችንን ሊፈቱ የሚችሉ መከራዎች ከምን ይመጣሉ? ከውጭ እኛ ከምንቆጣጠራቸው ነገሮች ውጭ ወይም ደግሞ ከእኛ ቁጥጥር ውጭ በሆኑ ነገሮች። በሁለተኛ ማርታና ማርያም ምንድን ናቸው ይላል? እህትማማቾች አይደል? ስለዚህ መከራ በማን ይመጣል? በእህት፣ በወንድም፣ በባል፣ በሚስት፣ በእናት፣ በአባት እንዲሁም በጣም ቅርብ በሆነ ሰው በጓደኛ ስንፈተን ምን እንላለን መሰላችሁ? ሁላችንም እኔ እንዲህ ደክማለሁ፣ ወጣለሁ፣ ወረዳለሁ፣ እሱ ግን የኔን ነገር አያይም፣ አይገባውም። እኔ ለቤቴ ደክማለሁ፣ ወጣለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ፣ እሱ እንደሆነ ለቤቱ አያስብም አይደል? እኔ እናት አባቴን ለመጦር እሞክራለሁ፣ እሷ ደግሞ በተቃራኒው ገንዘብ ታፈሳለች። እኔ እንዲህ አደርጋለሁ፣ እሱ እንዲህ ያደርጋል። ይሄ ምንድን ነው? ቅድም ያልኳችሁ የመጀመሪያ ሐዋርያት ምን አሉ ይላል? ፈሩ። ከዛስ እምነታቸውን አጡ። በመጀመሪያ ምንድን ነው ምን ሆነው ማለት ነው? ዙሪያችን ያለውን ሰው ስናይ ዙሪያችን ያለው ሰው ከኛ በተቃራኒ ወይም ደግሞ እኛ በምናስበው መንገድ ሳያደርግ ሲቀር እንዲህ አይነት ውስጥ እንገባለን። እንዲህ ይሆናለሁ፣ እሱ እንዲህ አይሆንም፣ እንዲህ ያደርጋለሁ፣ እሱ እንዲህ አያደርግም። ከዛ ወደ ምን ይመጣል? አይ ከዚህ አልፎ እንደውም እግዚአብሔር ሙሉ ትቶኛል፣ የኔም መድከም እግዚአብሔርም አይመለከተውም፣ እግዚአብሔር የኔ ነገር አያሳስበውም ወደ ማለት ቅድም ማርታ እንደተናገረችው አይነት ማለት ነው። ይህ ግን ፍጹም ከእውነት የራቀ ነው። ሁለት ነገር ልንገራችሁና የመጨረሻውን ደግሞ ሀሳብ ይዘን እንዘጋለን። እንግዲህ መከራ ከውጭ ይመጣል እንዳልን ሁሉ መከራ በዙሪያችን ካሉ ከምንወዳቸው ከምናከብራቸው በጣም ቅርባችን ከሆኑ ሰዎችም ደግሞ ይመጣል። በእነዚህ አይነት ሰዎች መከራ ሲመጣብን እንዴት ልናስብ እንደሚያስፈልግ ነው የምንነጋገረው። በመጀመሪያ ጌታችን ምን ብሎ መለሰላት?
ማርታ አንቺ በብዙ ትደክሚያለሽ፣ የሚያስፈልገው ግን ምንድን ነው አላት። አንድ ወይም ጥቂት ነው። ማርያምም የተሻለውን መረጠች፣ ከሷም አይወሰድባትም። በመጀመሪያ እንዲህ አይነት ፈተና ውስጥ ስንገባ የዛን ሰው ሀሳብ ሳይሆን ማሰብ ያለብን የማንን ነው? የራሳችንን። የራሳችንን ስናስብ ደግሞ እኔ ከእግዚአብሔር ጋር በሚለው መንገድ መመልከት ያስፈልጋል። እውነት እኔ ከእግዚአብሔር ጋር ያለኝ ግንኙነት እውነተኛ ነው ወይ? እኔ በእውነት እግዚአብሔርን አገለግላለሁ ወይ? እግዚአብሔርን ማገለግል ከሆነ፣ እውነተኛው አይነት አገልግሎት ከሆነ እኮ የእከሌ አለማገልገል አያስጨንቀኝም ነበር። እንደውም ስለ እከሌ እጸልይ ነበር። ግልጽ ነው አይደል? ሃይማኖታችን ይህን የሚያስተምረን። ሌላውን ተዉት። እንዲሁ ቤተክርስቲያን አገልግሎት፣ ሰንበት ተማሪዎች እርስ በእርሳችን አይደል? አገልጋዮች እርስ በእርሳችን እኔ ደክማለሁ፣ ወጣለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ፣ እርሱ ደግሞ እንዲህ አያደርግም፣ እንዲህ አታደርግም። እኛ ከምን ሀሳብ ተነስተን ነው እግዚአብሔር የምናገለግለው? ማርታ ከምን ተነስታ አገለገለች? በማይሆን በብዙ ደከምሽ አላት ጌታችን። የሚያስፈልገው ግን አንድ ወይም ደግሞ ጥቂት ነው አላት። ያቺ አንድ የተባለችው ምን እንደሆነች ነግራችኋለሁ። ስለዚህ በመጀመሪያ እከሌ ከማለት በፊት የራሴ እውነት በእውነት አገለግላለሁ ወይ? እውነት ከልቤ ነው እግዚአብሔር የማገለግለው ወይ? እሱን ካሰብን የሌላው ትርፍ ነው፣ የሌላው ይቀላል፣ የሌላው የምንመለከትበት አመለካከትም ይለወጣል፣ እውነተኛ አገልግሎት ካለን። ሌላው ግን ጌታችን በዮሐንስ ወንጌል በምዕራፍ 13 ቁጥር 34 ላይ እንዲህ አለ፣ እርስ በእርሳችሁ ትዋደዱ ዘንድ እንደወደድኋችሁም እናንተ ደግሞ እርስ በእርሳችሁ ትዋደዱ ዘንድ አዲስ ትእዛዝን እሰጣችኋለሁ። አዲስ ትእዛዝን እሰጣችኋለሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 11 ላይም እንዲህ ይላል፣ ስለዚህ እናንተ ደግሞ እንደምታደርጉ እርስ በርሳችሁ ተመካከሩ፣ አንዱም ስለ አንዱ ሌላውን ያንጸው። ስለዚህ መሆን ያለበት ሌላው መከራ ሲያመጣብን፣ በሌላው ሰው ስንፈተን እግዚአብሔር ተስፋ ያለ፣ እግዚአብሔር አይወደኝም፣ እግዚአብሔር ትቶኛል፣ እግዚአብሔር እሱን ብቻ ነው የሚመለከተው፣ እግዚአብሔር እሱን ብቻ ነው የሚያየው፣ የኔ ድካም ትርጉም የለውም የሚለው ሀሳብ ውስጥ ከመግባት በፊት፣ ጌታ ሆይ ትተኸኛል ከማለት በፊት ራስን መመልከት። ከዛም ጌታችን የተናገረው አለ። አንዲት የተባለችው ምንድነች? ይቺ አንዲት ትእዛዝ ነች። እርሷም መውደድ ነው። ሌላውን መውደድ። ማርታ ማርያምን ወዳት ቢሆን እንዲህ አልነበረም መልሷ። ጌታችን ባለው አይነት መውደድ ማለት ነው፣ ራስን በመተው። እና እኛም በአገልግሎት ያለን፣ እኛም በክርስትና ሕይወት ውስጥ ያለን ዛሬ እከሌ እንዲህ ያደርጋል ከማለት በፊት ራስን፣ ከዛ እከሌን ደግሞ በመውደድ ማየት ያስፈልጋል። ዮሐንስ ሐጺር በምንኩስና ሕይወቱን እንደጀመረ በጣም ከባድ ወይም ደግሞ በጣም ጠንካራ አባት ነበሩት ይላል። የሚያደርገውን ነገር ሁሉ ይገስጹታል። በሚያደርገው ነገር ላይ ሁሉ እንከን ይፈልጉለት ነበር። በመጨረሻ ወደ እግዚአብሔር ጮኸ። አምላክ ሆይ ስለምን ዝም አልክ? በዚህ አባት መፈተኔን አታይምን? አለው ይላል። ጌታም እኚህ አባት በእጄ እንደያዝኩት አይነት መዶሻ ናቸው። በመዶሻ ምስማር እንዲቃና አንተም ለመንግሥተ ሰማያት እየጠራህ ነው አለው ይላል። በዚህን ሰዓት ዮሐንስ ሐጺር በትህትና ሆኖ ታዘዛቸው። እኚህም አባት ስለሱ ፍቅር ተለወጡ፣ ሁለቱም ጸደቁ። ይህንን እናስብ ያስፈልጋል። እሱ እሷ ከማለት በፊት እኛ ተለውጠን ልናድናቸው ልናንጻቸው ያስፈልጋል። በመጨረሻ ከውጭ ዓለም ዙሪያችን ካለ ሰው ዓለም በመጨረሻ ከኛ ውስጥ ነው። ለዚህ አንድ ታሪክ ላንሳላችሁና ትምህርታችንን የምንፈጽም ይሆናል። በራሳችን በውስጣችን በሚፈጠሩ ጥርጣሬዎች በእኛ ድክመት ምክንያት እግዚአብሔር የተወን ይመስለናል። አባታችን አብርሃምና ሳራን ላስታውሳችሁ። በዘፍጥረት ምዕራፍ 1 ከቁጥር 1 እስከ 6፣ ምዕራፍ 16 ከቁጥር 1 እስከ 6 እንዲህ ይላል። የአብርሃም ሚስት ሳራ ግን ለአብርሃም ልጅን አልወለደችለትም ነበር። ስሟም አጋር የምትባል ግብፃዊት ባሪያም ነበረቻት። ሳራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ አለችው ይላል። ምናልባት ከእርሷ በልጅ እታነጽ ዘንድ እንደሆነ ወደ እርሷ ግባ። አብርሃምም የሳራን ትእዛዝ አስቦ ወደ አጋር ገባ። አጋርም አረገዘች። እንዳረገዘችም ባየች ጊዜ እመቤቷን በዓይኗ አቃለለቻት ይላል። ሳራም ወደ አብርሃም መጣች። መገፋቴ በአንተ ላይ ይሁን፣ እኔ ባሪያዬን በብብትህ ሰጠሁህ፣ እንዳረገዘችም ባየች ጊዜ በዓይኗ አቃለለችኝ፣ እንግዲህ እግዚአብሔር በእኔና ባንተ ይፍረድ አለች ይላል። አብርሃምም ሳራን እነሆ ባሪያሽ በእጅሽ ናት፣ እንደወደድሽ አድርጊ አላት። እንግዲህ አሁን የሳራን ሀሳብ ልንገራችሁ። ይህ ታሪክ የተፈጸመው እግዚአብሔር ለአብርሃም ቃል ኪዳን ገብቶለታል። ልጅ ትወልዳለህ፣ ዘርህ ይበዛል፣ ዘርህ የሰማይ ኮከብን የምድር አሸዋን ያህላል ተብሏል አይደል? በዚህ ተስፋ አብርሃምና ሳራ ይኖሩ ነበር። 10 ዓመት ሆኗቸዋል። ይህን ተስፋ ይዘው 10 ዓመት ቀላል እድሜ አይደለም። 10 ዓመት ያክል ሆኗቸዋል። 10 ዓመት ሲኖሩ ሁለቱም በዚህ ተስፋ ነበር የሚኖሩት። ከዛስ የሳራ ተስፋዋ ተሸረሸረ ተሸረሸረ። መጨረሻ ምን አለች? እግዚአብሔር ልጅ እንዳልወልድ ዘግቶኛል። ስለዚህ ወዴት አመጣችሁ? ወደ ማን አመጣችሁ? ወደ እግዚአብሔር። እኛ ዛሬ ችግር ሲገጥመን ጸልየን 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 እግዚአብሔር ትቶኛል፣ እግዚአብሔር እኔን አይሰማኝም፣ ቢሰማኝማ ይህን ሁሉ ዘመን ለምኜ እንዴት ዝም ይላል እንላለን። ሲብስ ደግሞ እግዚአብሔር የለም እስከ ማለት የሚደረስበት ጊዜ አለ። አይ እግዚአብሔርማ የለም እንዴ! እንዴት ይህን ያክል እንኳን እግዚአብሔር አምላክ ቀርቶ ልጅ እንኳን አባቱን ይህን ያክል ቢለምነው እኮ ይሰማዋል እስኪባል ያክል ድረስ አይደል? ሳራም 10 ዓመት ከጸናች በኋላ ምን ይላል? እግዚአብሔር ልጅ እንዳልወልድ ዘግቶኛል አለች። ከዛስ ምን አደረገች ይላል? የእግዚአብሔርን ትታ ወዴት ሄደች? በራሷ መፍትሄ። እሺ፣ እንድናስተውል የሚያስፈልገው ይህንን ነው። ብዙ ጊዜ ችግር ሲገጥመን አይ በቃ እግዚአብሔር ለምኜ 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 ጸልዬ ስላልሰማኝ ወይ ደግሞ እንደዚህ ባደርግ የተሻለ ይሆናል፣ ወይ እንደዚህ ባደርገው እኮ እግዚአብሔርን ፈቅዶት ሊሆን ይችላል፣ ማን ያውቃል ወደሚል ወደ ባሰ ነገር ውስጥ እንደርሳለን። እግዚአብሔር ደግሞ ለፈቃዳችን አሳልፎ ይሰጠናል ይላል። ሳራ ምን አደረገች? እግዚአብሔር ዘግቶኛል አለች። ተጠራጥራ ነበረ። ከዛ በኋላ ወደ ራሷ መፍትሄ ሄደች። የራሷ መፍትሄ ምንድን ነው? ባሪያዋን ለአብርሃም መስጠት ነበር። በዛን ጊዜ በነበረ እንግዲህ አስተዳደር፣ በዛን ሰዓት በነበረ አኗኗራቸው አንዲት ባሪያ ብትወልድ የወለደችው ልጅ የባሪያይቱ ሳይሆን የእመቤቲቱ ነው። በዚህ ምክንያት ይላል አጋር ብትወልድ እንግዲህ እግዚአብሔር ወይ በአጋር ምክንያት እናት የሆነኝ ያደረገኝ ይሆናል። ስለዚህ አያችሁ እግዚአብሔር ዘር ይበዛል ይባረካል የተባለው በሌላ ሊሆን ይችላል፣ በአጋር በኩልስ ቢሆን ብላ አሰበች። አጋርን ላከቻት፣ አጋር አረገዘች። በዛን ሰዓት ምን ተፈጠረ? በዓይኗ ናቀቻት ይላል። እኛ የምናስበው መፍትሄ፣ እኛ የምናወጣው እቅድ መጨረሻው ይህ ነው። እግዚአብሔርን ተስፋ ማድረግ ትተን ወደ እኛ ሀሳብ ስንሄድና እኛ እንዲህ ስናቅድ መጨረሻው እኛ የሄድንበት መንገድ ይህ ነው፣ ጥፋት ነው። ከነበረው የባሰ ጥፋት ነው የሚሆነው። እግዚአብሔር ግን አይተውም። አጋር አረገዘች። ከዛስ አጋር አቃላ አየቻት። ለምን? አሁን የአጋርን አመለካከት ልንገራችሁ። በትርጓሜ እንዲህ ይላል፣ ሳራ ማህፀኔን የዘጋው እግዚአብሔር ነው። ስለዚህ እግዚአብሔር ወይ በእሷ በኩል ከወለደ ልጅ ከሰጠን ብላ አሰበች። በዚህ ሰዓት አጋር ምን አለች ይላል በውስጧ እንዳረገዘች በተመለከተች ጊዜ ማነች ሳራን አቃለለቻት። ማቅለሏም አይ እንግዲህ እግዚአብሔር በእሷ ሳይሆን በእኔ ይሆናል ልጅ የሚሰጠው ብላ ራሷን ከሳራ በላይ አድርጋ አየች። በዚህን ሰዓት ሳራ ምን አደረገች ይላል? ወደ አብርሃም ሄደች። መገፋቴ በአንተ ላይ ይሁን፣ ባሪያዬን ብሰጥህ በዓይኗ እንዳቃለለችኝ ተመልከት። ስለዚህ በእኔና በአንተ መካከል እግዚአብሔር ይፍረድ አለችው። ይሄ ባልና ሚስት ንግግር ይመስላል። እንግዲህ ያገባችሁ እስቲ ሚስቶች እንዲህ እናደርጋለን። እንዲህ አድርግ፣ እንዲህ አድርግ፣ እንዲህ አድርግ ይባልና መጨረሻ ላይ ብያለሁ ተወጣው ራስህ ያመጣው ችግር ነው። አብርሃም አሁን እንደኛ ዘመን አይነት ሰው ቢሆን ምን ያደርግ ነበር? እንዲህ ብለሽኝ እኮ አንቺ እኮ ነሽ ያደረግሽው አይደል እንዴ? አንቺ መክረሽኝ፣ አንቺ ባመጣሽው እንዴት እኔን እንዲህ ትይኛለሽ አይደል የሚባለው? ለዛ ነው የላችሁ ቤተክርስቲያን ትዳራችሁ የአብርሃም የሳራ ይሁን ሲባል ቀላል ምርቃት አይደለም። አብርሃም ምን አይነት ባል መሰላችሁ? አብርሃም ምን አለ? እውነት ሳራ ነግራው፣ ሳራ መክራው፣ ፈቃዱን ለሳራ ሰጥቶ ይህን እንዳደረገ ያውቃል። ሊከራከራት ይችል ነበር። አንቺ ባልሽው፣ አንቺ በመከርሽው፣ አንቺ ባመጣሽው ብሎ ሊጣላ ይችል ነበር። ምን አለ ግን? ፈቃድሽ ማን ነው? ይቅርታ፣ ባሪያሽ በእጅሽ ነች፣ እንደፈለግሽ አድርጊያት አለ። አሁን የትምህርታችን ቁም ነገር እሱ አይደለም። ዋናው ሀሳባችን በውስጣችን በእኛ ምክንያት እንግዲህ አስቡ፣ ተጠራጥረንም ሊሆን ይችላል፣ ፈተና ውስጣችን መጥቶ በኋላ እግዚአብሔርን ለምን ነው በቃ እግዚአብሔር ትቶናል የሚባል ደረጃ ላይ ስንደርስ አደራ ብላችሁ የራሳችንን መንገድ አንቀይስ። የታገሰ የታገሰ ከእግዚአብሔር በረከት ያገኛል። መታገስ ነው። ማለፍ ይመስላል፣ ከባድ ይመስላል። ሐዋርያቱም እኮ አሉ ግድ አይሰጥህም እንዲህ አሉት። ልንጠፋ እንደሆነ አታይምን? ዝም አልክ፣ ምን ነው ለምን አሉት። እነሱ የተፈተኑ እኛ መፈተናችን አይቀርም። እነሱ አጠገቡ የነበሩ ሐዋርያት በዚህ ያክል ጥያቄ ውስጥ ከገቡ እኛ ጥያቄ ውስጥ መግባታችን አይቀርም። ግን እንድናስተውል የሚያስፈልገው የእኛ መንገድ አያድንም፣ የእኛ ብልሃት አያድንም። ተስፋ ማድረግ እግዚአብሔር ሳራንም ጎብኝቷታል። እግዚአብሔር ይህቺ አጋርንም አልተዋትም፣ ባርኳታል። ከእሷ የተወለደውም እስማኤል ተባርኳል። እግዚአብሔር አይተውም፣ ግን ለፈቃዳችን ይሰጠናል። አንዳንዴ ፈቃዳችን ደግሞ መጨረሻው ሊከፋ ይችላል። አያችሁ። ስለዚህ መከራ በውጭ፣ መከራ በዙሪያችን፣ መከራ በውስጥ ቢመጣ ተስፋ ልንቆርጥ አያስፈልግም። ተስፋ ማን ነው? እግዚአብሔር። ሐዋርያቱ በታንኳቸው ውስጥ ማን ነበረ? ክርስቶስ። ስለዚህ በውጭም ቢሆን በውስጥም ቢሆን በዙሪያችንም ቢሆን እኛ የእግዚአብሔር ልጆች ነን። መከራ ስለመጣ ሳይሆን የምንጨነቀው በመከራ ግን እግዚአብሔር አብሮን ስላለ ልንደሰት ያስፈልገናል። ያስተማረ የመከረ አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን።